ምንድን ነው? ቆይ ልጅ እንደ አክተረኛ ወጣ ጥሩ ትምህርት ቤት ምኑን ዘነጋው እንዴ አንተ?
አሁንን ነው ብዙ ልጆች ነው የሚያሸርግዱለት። እኛ ብንሆን ግን መቼም አናደርገውማ።
ኧረ
መቼም አናደርገው።
ምነው የምትለው አንተ?
አንተ አላበዛውም እንዴ?
እንገናኛለን። ጠብቁ።
ልጆቹ ምን ሆነው ነው የቀሩት ዛሬ? አንድ ላይ ነበር እንዴ ነገርኳችሁ? እሺ ተማሪዎች፣ ዛሬ የጠሯችሁ ሜካፕ ፈተና ላይ በጣም እንዲገባችሁና በስነ ስርዓት እንድትመልሱ ነው። ለእናንተ የሚረዳችሁ ነው። ምን ሆነው ነው? ናውጣ፣ ተነስ። ስርዓት የሚባል ነገር የለም አይደለም? ወላይ ሳታመጣ እዚህ class ድርሽ እንዳትል እሺ። ጨርሳችኋል? ልብስ ምናምን አይቀራችሁም?
ነው እስካሁን ድረስ የቀራችሁት ወደኋላ? ቀጥል ወደ ስራ፣ ቀጥል ወደ ስራ። አለቃ መጥቷል።
የተሰጣችሁን የቤት ስራ እያንዳንዳችሁ በኃላፊነትና በጥንቃቄ በተሞላው መልኩ እንድትሰሩ እፈልጋለሁ። ምንም አይነት ስህተት በፍጹም ተግባባን? አዎ።
ስራው እንዴት እየሄደ ነው?
አንዳንድ ችግሮች አሉ፣ ግን ያው እነሱን በራሴ መንገድ ለመፍታት እሞክራለሁ።
ሰማህ? ስራህን በተገቢ ሁኔታ ስራ። ምንም አይነት ስህተት ማየትም መስማትም አልፈልግም። ሪፖርት እፈልጋለሁ። ጨርሻለሁ።
የት ነው ያለነው? መልሱልኝ እንጂ የት ነው ያለነው?
እኛም የት እንደሆነ አናውቅም።
ፈጣሪ ከዚህ ጉድ ያውጣን። አንተ ማነህ? ደላላው ሴታል። አንተ ማነህ?
እንኳን ደህና መጣችሁ እንግዶች።
ስለምን እንግዳ ነው የምታወራው? መልስልኝ። ስለምን እንግዳ ነው የምታወራው? አንተ ማነህ?
ተረጋጊ እንጂ ቆንጅዬ።
ልቀቃት! ልቀቃት!
ከዚህ በላይ አረብ ሀገር አለ እንዴ?
እናት የለህም? ከሴት አልተፈጠርክም? እህት የለህም እንዴ አንተ? ፍታን! ናፍታን!
ልፍታችሁ እንዴ?
ናፍታ ነው
አዎ ናፍታን!
ልፍታችሁ?
ናፍታን። አረብ ሀገር ማለት ለአንተ ይሄ ነው እንዴ? የሚቆጭህን ነገር እንዳታደርግ።
የሚቆጨኝን ነገር ለእኔ ነው እንዴ የምትነግሪኝ?
ልቀቃት! ሰው
ዝጊ አንቺ ሰይጣን! ራጭ! ይህንን ተበል።
አየህ አይደለም፣ እውነት እውነት ስትል ብቻህን እንደቀረህ ገና የኔን ማንነት ወደፊት ጠንቅቀህ ስታውቅ ብዙ ብዙ ታሪክ ሰራለህ።
እውነትና ንጋት እያደር ይጠራል። ይህ ቀን ያልፍና ሁለታችንም እናየዋለን። እመነኝ፣ ያልፋል።
ሁሉ ነገር በቁጥጥር ስር ነው። ምንም ጊዜ ቢሆን ከእጄ አትወጣም።
ሚጣ የትምህርት እንዴት ነው?
በጣም አሪፍ ነው Dad፣ ደስ ይላል።
በርቺ ልጄ። በትምህርትሽ የሚያስፈልግሽ ነገር ካለ ንገሪኝ። እኔ አባትሽ አንቀባርሬ ነው የማኖርሽ።
እንዳንተ አይነት አባት ስላለኝ በጣም ነው የምኮራው።
ያላንቺ ማን አለኝ?
ቆይ አባ፣ ምንድን ነው እንደዚህ የሚያስጨንቅ ጉዳይ?
አይ ልጄ፣ የማደርገው ነገር ሁሉ ግራ ገብቶኝ።
እንዴ አባ፣ ቆይ አሁንም በነዛ ወንበዴዎች ጉዳይ ነው ይህን ያህል እየተጨነክ ያለው? አባ፣ ለራስህም እኮ መኖር አለብህ። ለዚህ ማህበረሰብ የምችለውን ሁሉ ነገር አደረግክ አይደል እንዴ? በቃ ይበቃል።
የኔ ልጅ፣ ዛሬ ነገ ሳትል ያቺ ልጅ ፈልገህ ይዘሃት ነው።
እሺ አባ፣ ይሄ በጭራሽ አያሳስብም። እንደውም አባ የሆነ ሰው ተስፋ ሰጥቶኛል።
ጥሩ የኔ ልጅ።
Dad.
አይ ዘንድሮ ልጆች። አየሽ ልጄ፣ ድሮ እኛም እንዲህ ነበር።
አይ በሰላም ነው፣ ግን ትንሽ ልክ አይደለም። እንዴት እንደምነግርህ አላውቅም።
ታዲያ ምን ያጨናንቃል? እኔ እኮ አለሁኝ እዚህ፣ እኔ እሸፍናለሁ ያንተን ቦታ።
ችግር የለውም።
እሺ፣ አመሰግናለሁ በጣም። ያው የስራውን ሁኔታ ስለምታውቅ የምሸፍንልኝ ከሆነ የእውነት ነገውን እሄዳለሁ። በጣም ነው የማመሰግነው።
ኧረ ችግር የለውም።
ስሚ፣ ነገ በዚሁ ሰዓት እነኚህን ሴቶች አዘጋጅ። ምንም አይነት ስህተት አልፈልግም። ይገባሻል አይደል?
እሺ አለቃ።
ሲቀጥል ደግሞ እቺ ሰይጣን አፏን አዘጊ። ይገባሻል?
አንቺ ጋጠወጥ፣ አፍሽን ዘግተሽ ተቀመጪ ብልሽም እምቢ አልሽኝ አይደል? መከራና ስቃይሽን ባታበዢው ይሻልሻል። አይ ካልሽ ግን ሬሳሽን እንኳን አሞራ እንዲጸየፈው አድርጌ የውሻ ሞት ነው የምሰጥሽ። ለዛች ምስኪን እናትሽ ሲባል አፍሽን ዘግተሽ ብትቀመጭ ይሻልሻል።
ደህና ዋልክ አባዬ።
እግዚአብሔር ይመስገን። አላገኘሃትም እንዴ? ልጄ? ከአሁን በኋላ እንደ ቤትሽ ነው። እሺ? አሁን ልብስሽን ቀይሪና ትንሽ እንጫወታለን። እሺ? እኔም አባትሽ ነኝ፣ እሱም ወንድምሽ ነው። ስለዚህ አታስቢ እሺ የኔ ልጅ።
ሰላም ነው አጎቴ?
ሰላም፣ እንዴት ዋልክ?
ካደስ ስራ እንዴት ነው?
ነው? እግዚአብሔር ይመስገን ጥሩ ነው። ዛሬ ምን እግር ጣለ ታዲያ? እባክህ
ደጋግሜ ነግሬሃለሁ። እነዛ ሰዎች በጣም አደገኛ ናቸው። በዛ ላይ ደግሞ መጠጥ ትጠጣለህ። እባክህን ይህ ነገር ማቆም አለብህ። አንተን አይመጥኑም። እባክህ አጎቴ።
በቃ ለዚህ ነው የመጣኸው?
አዎ ከዚህ በላይ ምን አለ? ይሄ እኮ የህይወት ጉዳይ ነው። እባክህ አጎቴ የምልህን ስማኝ።
ስታስበው ያንተ ምክር የሚያስፈልገኝ ይመስላል? ስታየኝ ሕፃን ልጅ ይመስልሃለሁ?
የኃላፊነቴ ልወጣ ብዬ ነው
ምክርህን እንደ ምክር እቀበለዋለሁ። አሁን ስራ ላይ እንደምታየኝ ስራ እየሰራሁ ስለሆነ ሌላ ጊዜ እናወራለን።
አጎቴ።
አይመስልም?
እኔ ግን ላንተው ነው።
አይ አመሰግናለሁ ለምክሩ።
በደንብ ብታስብበት መልካም ነው።
እሺ አስብበታለሁ። እሺ አመሰግናለሁ።
ጊዜ የምነግርህ ነገር ከኔ ጋር እኔ በምልህ መስመር ትሰራለህ አትሰራም?
የእናንተ ስራ በፍጹም የተጨመላለቀ ስለሆነ ይህን ስራ መስራት አልችልም። ከአንተ ጋር የምሰራው ስራ እስከ ወዳኛው በአፍንጫ ይውጣ፣ አልሰራም።
ይሄንን ማድረግ ካልቻልክ ደግሞ ስለ እኔ ማንነት ጠንቅቀህ ስለማታውቅ ነው።
4 ነጥብ። ችግር የለም፣ ዝግጁ ነኝ።
እንገናኛለን። ምንም ችግር የለም።
አንተም ስለኔ አታውቅም። ደግሞ ህግ ባለበት ሀገር እኔም ማስፈራራት አልችልም። ህጋዊ ሰው ነኝ።
ግድ የለም እንገናኛለን።
በህጋዊነት የሚሰራ ሰው ንጹህ ሰው ነው። ስለዚህ ምንም ማድረግ አልችልም።
አሳያለሁ በቅርብ ቀን
ችግር የለም፣ ዝግጁ ነኝ እኔ ተዘጋጅቼ።
ነው።
ስለ እኔም አታውቅም አንተ ማን እንደሆንኩ።
እንገናኛለን።
እንዴ አባቴ ምን ታደርጋለህ?
እኔ የምልህ አንተ ስማኝ፣ እስከ መቼ ድረስ ነው ግን አንተ ቆይ እውነት እውነት እያልከ የራስህ ሳይንስ ልጁንም ያልሆነ ነገር ውስጥ እየከተትከው ያለኸው? በተለይ ልጄ ከማይሆን ሰዎች ጋር እየተጋጨ ስለሆነ ልታስጠነቅቀው ይገባል።
ልጄ የሚሰራውን ያውቃል። አንድ ነገር ልንገርህ፣ አንተ ለራስህና ለቤተሰቦችህ ፍራ። እኔ በጣም የማዝነው ለዛች ምስኪን ሚስትህና ልጅህ ነው። አንተ በምትሰራው ወንጀል እነሱ ህይወታቸውን ሲያጡ፣ እኛ ስለ እውነት ኖረን ስለ እውነት እንሞታለን።
የትኛው እውነት እውነት አለ እንዴ ደግሞ በዚህ ዘመን? ትሰማኛለህ? በዚህን ሰዓት እውነት ማለት ገንዘብ ነው።
እኔም ልጄም ስለ ራሳችን እናውቃለን። አንተ ደግሞ ይህንን የምታስብ ከሆነ ከዛሬ ጀምሮ የኔ እናንተ ወንድማማችነት እዚህ ላይ ያቆማል። አሁን ቤቴን ለቀህ ውጣ!
ምን?
ውጣ!
ዛሬ ስብሰባ የጠራኋችሁ ፋብሪካው ካሉት ሰራተኞች መካከል ጠንካራ ጠንካራ ብዬ ያሰብኳችሁ ነው። ለዚህም ደግሞ ግንዛቤ ማስጨበጫ ነው። እስከዛሬ በሰራችሁ ስራ ፋብሪካ ውስጥ እጅግ በጣም ደስተኛ ነኝ። ታታሪም ናችሁ። ሌላውም ሰራተኛ እናንተን ግንባር ቀደም በማድረግ እንዲመለከት ከዚህ የተሻለ ስራ መስራት ይጠበቅብናል። በዚህም በመቀጠል ሰራተኛው ሙሉ ስራ የሚለውን ቃል አክብሮ እንዲሰራ፣ ስራ ሲሆን የራሱ ሲሆን የምናከብረው የሰው ሲሆን ደግሞ የምንንቀው መሆን የለበትም። ስራ በራሱ ክቡር ስለሆነ ማለት ነው። ስለዚህ ቀን ከሌሊት ደከመን ሳንል የፋብሪካችንን ውጤት በቅርብ ማየት መቻል አለብን። በዚህም መሰረት በቅርቡ ፋብሪካችን ከተለያዩ ፋብሪካዎች ጋር ውድድር አለበት። ስለዚህ ጥራቱን የጠበቀ ዱቄት ለህብረተሰቡ በማቅረብ የተሻለን ሆነን እንድንጨርስ የእናንተ አስተዋጽኦ ከፍተኛ ነው። ስለዚህ ቀን ከሌሊት እየሰራን ፋብሪካው የተሻለ ደረጃ ላይ እንዲደርስ ለውጥ እናመጣለን ማለት ነው። በዚህም መሰረት በመነጋገር በመተሳሰብ ሁላችንም እየተሸፋፈንን እንሰራለን ማለት ነው። ስለዚህ ለሌሎች ሰራተኞቻችሁ አርአያ በመሆን የተሻለ ውጤት እንድናመጣ ነው ዛሬ እናንተን የጠራኋችሁ ማለት ነው። ስለዚህ በርቱ፣ ጠንክሩ። ባለው ነገር ደግሞ እንደዚህ የተነጋገርን ሁላችሁም ለስራው ትኩረት በመስጠት እንድትሰሩ ነው። አመሰግናለሁ።
ስማ፣ ነገ በተነጋገርንበት ሰዓት ይዘህ ልመጣ። አንተኛውም እንደዛው። አንተኛው ደግሞ ሰዓት የማርፈድ ችግር አለብህ። ምን እንደማደርግ ታውቃለህ።
እያንዳንድሽ ለምን እንደዚያ አልብሼሽ እንደመጣው የተግባባን ይመስለኛል። አንድሽ እነፋረቃለሁ ብትይ የቤተሰብሽም የአንቺም ህይወት በእኔ እጅ ላይ ነው ያለው። የአንቺም ህይወት በእኔ እጅ ላይ ነው ያለው።
የኔ ልጅ እንደምታየው ይኸው እኔ እየደከመኝ ነው። ለዚህ ማህበረሰብ ሰላም ስል ብዙ ዋጋን የከፈልኩት፣ የምወዳቸውን ጓደኞቼን አጥቻለሁ።
አባ፣ ይህ እኮ ትልቅ ጀግንነት ነው። እኔ ሁሌም ስላንተ ሳስብ ኩራት ይሰማኛል። አባ ግን አሁን ይበቃል። በቃ ለራስህ መኖር አለብህ። ደግሞ ለእኔም እኮ ታስፈልገኛለህ።
ዛሬ የፈለግኩህ ኃላፊነትን ልሰጥህ ነው።
ኃላፊነት? የምን ኃላፊነት?
የዚህ ማህበረሰብ ችግር ቤት ከመግባቱ በፊት ልትጋፈጠው ይገባሃል።
ይሄማ በፍጹም ሊሆን አይችልም። ይሄ እኮ ከባድ ኃላፊነት ነው።
ልጄ እንደምትወጣው አምናለሁ። ያለ እናት አሳድጌሃለሁ። ምንም ሳይጎልብህ በነፃነት የኔ ልጅ
አባ ይህ ሳይገባኝ ቀርቶ አይደለም፣ ግን ከባድ ኃላፊነት ነው።
ማድረግ ትችላለህ።
እንዴ አባ እየቀለድክ ነው እንዴ?
ቀልድ አይደለም ልጆቼ። እኔ በጣም ደክሞኛል፣ በጣም። ስለዚህ ከዚህ በኋላ ትንሽ ማረፍ ስላለብኝ አዳማ ሄዳለሁ። ቤቲ ባለውለታችን ነሽ። በዛ የሕፃንነት ዕድሜሽ ያደረግሽው ነገር ሁሉ ሁሌም አስታውሰዋለሁ።
ከዚህ በኋላም ፈጣሪ እድሜ ሰጥቶኝ ከዚህ የተሻለ ነገር ባደርግ በጣም ደስ ይለኛል። ደግሞም ይህንን እንደ ውለታ ይቁጠሩት።
ስፖርት ለማህበረሰባችን ጤናማ ዜጋ ስለሚያደርገን ማለት ነው። ስለዚህ ጤናማ አስተሳሰብ የሚጀምረው ስፖርቱን ስንሰራ ነው። በዛ ውስጥ ድካም አለ፣ ብዙ ዋጋ እንከፍላለን። ለምንድን ነው በመንገዴ ላይ የምትመጪው?
ቆይ አንተ ችግር ምንድን ነው? ለምንድን ነው በስራችን ውስጥ ጣልቃ የምትገባው?
ስራ ይሄ ነው ስራ? ውንብድና፣ ሰው ማሰቃየት፣ ሰው መግደል ነው እንዴ ስራ ላንቺ?
አንተ ምንም በለው ምንም፣ ለእኛ ግን ስራችን ነው።
እንዴት እንደማይመለከተኝ ታያለሽ። ህብረተሰቤ እየተሰቃየ እናንተ ይህንን ውንብድና እየሰራችሁ ዝም ብዬ የማይሽ መስሎሽ ከሆነ ተሳስተሻል። እሺ
እኔ መጮህ አልወድም። ለምን አንስማማም? በቃ ይሄን ድርቅናህን ተወውና እንስማማ። ገንዘብ ልስጥህ፣ አገሩን ለቀህ ሂድ።
ያንቺን ቆሻሻ ገንዘብ እዛው ቢዩ። ገንዘብ ከቸገረሽ ግን ንጹህ ሕሊና ያለበትን ገንዘብ ልሰጥሽ እችላለሁ። ከዚህ በኋላ ግን በመንገዴ ላይ እንዳትመጪ። አንቺም ሆንሽ እነኚህ ግልገሎች ከእንደዚህ አይነት ስራ ውስጥ ብትወጡ ይሻላችኋል። አለበለዛ ግን እመኚ፣
ማንም እኔን እንደዚህ አናግሮኝ አያውቅም።
እኔ ግን እናገርሻለሁ። ደግሞ ንገሪው፣ መቼም ቢሆን መቼም ማብቂያችሁ ሰዓት ተቃርቧል።
ቆጭሃል። ዋጋህን ነው የምታገኘው።
እንዲያሽ አታስፈራሪ። ሞት ለእኔ ሳይሆን ለእንደናንተ አይነቱ አሪዎስ ነው ጭንቀት የሚሆንባችሁ።
ታያታለህ። ይቆጭሃል።
ስማ፣ ከተገናኘን ረጅም ጊዜ ሆነ። መቼም አንተ እዛው ነው ያለህ፣ እኔ ያለሁበትን መገመት አይቀርም። ትሰማለህ? በስራዬ ጣልቃ እየገባን ያለ እንደዛ እንደ ልጅነትህ ስራዬን አበላሻለሁ ብለህ ካሰብክ ስማ፣ ይህ ይታያል፣ ታስታውሰዋለህ።
አንተ ከትምህርት ቤት መባረር አንደኛው ምክንያት አንተ ነህ። ታውቃለህ?
ትምህርት ቤትም እዚህም እኔ ነኝ ንጉስ።
የዜፍር ንጉስ መቼም አትሆንም አንተ። ወንበዴና ሌባ እኛ መቼም አይምራል።
ምን አባ ነው የምትለው አንተ?
አሁን ደግሞ ጫኔ ጀምሬሃለሁ፣ እጨርሳለሁ።
እሱ ጉዳይ አይደለም። የፈለግከው መሆን ትችላለህ። አሁንም ቢሆን እኔም ሆነ ህብረተሰቤ ላይ ሌላ ነገር አደርሳለሁ ብትል መቼም ዝም አልልም። መቼም።
ትሰማለህ? በወሰንኩልህ ጊዜ ካልተስማማ ወደ ገሃነም ነው የምልክህ።
አትዝለል፣ አታስፈራራኝ። ገሃነም ለአንተ እንጂ ለእኔ አይገባም። አሁን እነኝህን ግልገሎችን ይዘልኝ ስርዓት የሚባል ውጣ። ቆይ አንተ እኔን መርዳት ለምን ፈለክ?
ይሄ አለቃ ተብዬ እህቴን ከዛሬ 3 ዓመት በፊት።
ምነው ስደውልም ስልክ አይሰራም? የት ሄደህ ነው?
ኧረ ስልኬ ክፍት ነው ይሰራል። ምንድን ነው የተፈጠረ ነገር አለ እንዴ?
አዎ እንዴት ብዬ እንደምነግርህ አላውቅም።
ምንድን ነው እሱ?
ደላላው እኮ ደወለልኝ።
እና ደውሎ ምን አለች?
እናማ ዛሬ ማታ መጠሽ ነገ ጠዋት ነው የምትሄጂው ብሏል።
ኧረ ታለም እኔ ነገር ቢቀርብሽ ይሻላል። እኔ ምኑም ደስ አላለኝ።
እዚህ ደርሰህ እንደዚህ ትለኛለህ እንዴ? ወንድም አለም ያለንበትን ችግር ታውቃለህ አይደል?
ኧረ ተይ ይቅርብሽ ታለም።
ወንድም አለም ሸኘኝ በቃ።
ውጭ ሀገር ልክሻለሁ ብሎ ወስዷት እያሰቃየ ገደለ።
እህትህን?
አዎ እህቴን።
እና ለምን በቀል ብለህ ነው የእሱ ቅጥረኛ የሆንከው?
አዎ።
ይህን ሁላ ወንጀል ስትሰሩ?
አዎ።
ሰውዬው እኮ አደገኛና ጨካኝ ነው። ቢደርስብህ እኮ ይገልሃል።
ይግደለኛ። ሞት ለእኔ ብርቄ አይደለም። እንደውም ቢሞት ለእኔ ደስታዬ ነው። ወደ አንዷ ጋር ነው የሚሄደው።
ቢሆንም ራስን መጠበቅ አለብህ።
ለእኔ አትጨነቅ፣ ችግር የለውም። ግን አንተ ራስን ጠብቅ።
ዝግጅታችሁ በጣም አሪፍ ነው። ነገር ግን አንድ ችግር አለ። ከመሃላችን ከዳተኛ ውሻ አለ። እሱን ማን እንደሆነ ያወቅኩለት ግደኝ እስከሚለኝ ድረስ መከራውን ነው ማበዛው።
በጣም ጥሩ። እያንዳንዳችሁ ስለ እኔ ማንነት የዘነጋችሁ ይመስለኛል።
የሆነ ድምፅ ሰማ መሰለኝ። ቆይ
እሺ፣ እዚህ የጠራኋችሁ ላመሰግናችሁ ነው። የእውነት ትናንትና ባደረጋችሁት ነገር እጅግ በጣም ነው የተደነቅኩት። ድርጅታችንን ከማይሆን ነገር ነው የታደጋችሁት። ስለዚህ ሰው ማለት ምን ማለት ነው የሚለውን ያስተማርኳችሁን ነገር የእውነት ተግብራችሁታል። በዚህም መሰረት ደግሞ ለሁሉም ህብረተሰብ አገልግሎት እንደምትሰጡ ይሄ ትልቅ የህሊና እረፍት ነው። ስለዚህ ላደረጋችሁት ነገር እጅግ በጣም ትልቅ ክብር ነው ያለኝ ለሁላችሁ። የራሳችሁ የሳሳሳችሁ ነው ድርጅታችንን የታደጋችሁት። አመሰግናለሁ።
አይ ይሄ እኮ አንተ ካደረክልን አንጻር ምንም ማለት አይደለም። ደግሞም ሰው መርዳት አስተምርኸን የለ።
ትናንትና የተፈጠረውን ሰምታችኋል። ስለዚህ ከዚህ በኋላ ምንም አይነት መዘናጋት አልፈልግም። በጥንቃቄ ይህን ድርጅት መጠበቅ መቻል አለባችሁ። ትናንትና እኔና ጓደኞቼ ድንገት ይህንን ነገር ባናይ ኖሮ አደጋ ሊያደርሱ ነበር። ስለዚህ በጥንቃቄ እያያችሁ እሺ።
እሺ። ለትላንትናው እንግዲህ ይቅርታ። እንግዲህ በኋላ ምንም ስህተት አንፈጥርም። በጥንቃቄ ነው ሁሉንም ነገር የምናደርገው። በአእምሮ ንቁ ሆነን ነው ጥበቃችንን የምንጠብቀው። ለትላንትናው እንግዲህ ይቅርታ እንጠይቃለን።
እሺ፣ ለአሁኑ ምንም አይደለም፣ ግን ጥንቃቄ እንዳይለያችሁ እሺ።
እሺ።
ያ ልክስክስ ህፃናቶቹ ጋር ከመድረሱ በፊት ህፃናቶቹን ይዛችሁልኝ ነው። ምንም ስህተት አልፈልግም። ዳይ።
ሰላም ነው።
ሰላምታ ይቆየኝ ወንድሜስ።
ወንድምሽን እኮ ዛሬ አላየሁትም።
ምን ማለት ነው ዛሬ አላየሁትም ማለት? ልጆች ጠፍቷል ከተባሉ ስንት ሰዓታቸው ነው?
የሆነ ቦታ ጨዋታ ይዘው ይሆን እንዴ?
እኔ እሱ ምን አቅልላለሁ? ወንድሜ አንድ ነገር ቢሆን ከአንተ ራስ አልወርድም። እሺ ጠብቀኝ።
ቆይ እንዴት ነው የምታስቢው?
እባክህ ድረስልኝ።
እንዴት ነህ? ሰላም ነህ?
ሰላም ነው።
አለሁ። እንዴት ነሽ የኔ ልጅ? ምን እግር ጥላችሁ መጣችሁ?
አባ አልቻልም፣ ናፍቆትህን ልናይህ ነው የመጣነው።
እሺ እቃችሁን አስገቡ። አጎትህ ሞተ?
አዎ ሞቷል።
ነግሬህ ነበር። ይኸውልህ ይሄንን ነበር በፊት የሚፈራው። ተው ይቅርብህ ብየው ነበር። ይኸው ዋጋውን አገኘ። ድብን ይበል ቆርጦልኛል።
በቃ አሁን መሄድ አለብን አባ።
አልሄድም፣ በፍጹም አልሄድም።
አባ እንደሱ እኮ አይደለም፣ ጸጸቱ ለእኔም ነው የተረፈው።
አይ በቃ በቃኝ ልጄ ተው ብዬዋለሁ።
አድነኝ ብሎኝ እንኳን ማዳን አልቻልኩም።
ተው
እሺ አሁን ተረጋጋና መሄድ አለብን።
እኔ አልሄድም። ይኸውልህ የእኔ የመሄጃ ጊዜ ገና ነው። ጊዜ ሲደርስ እኔ ራሴ ተነስቼ እመጣለሁ። ካለበለዚያ ግን ከዚች ንቅንቅ አለ።
አባ አንዳንዴ አንተ ደግሞ ታበዛዋለህ።
የልቤ ሰው አንተ ልፍስፍስ አይደለም፣ አትልፈስፈስ። ሂድና ስራህን ስራ። ተግባባን?
እኔ በጣም በጣም አላማ ያለኝ ሰው ነበርኩኝ። አጋጣሚ ሆኖ ግን እዚህ ጋር ተገኘሁኝ። አሁንም ደግሞ አላማዬ ማለት ነው እግዚአብሔር ከዚህ ካወጣኝ በጣም ትልቅ ቦታ እንደምደርስ ተስፋ አድርጌ ነው። ለምን እየሰራ ያለሁት ነገር አለ። ደግሞ ጓደኞቼን አሳትፌ ራሱ ማሰራ ስራ ይኖረኛል። ለምን መሰለህ? እያንዳንዳችን ይሄ የሆነ በአጋጣሚ ይሆናል እዚህ የገባ ነው ገባ አይደል? ግን እንፈታለን፣ ተስፋ እናደርጋለን።
እስር ቤት ማለት ወደፊት ትምህርት ቤቶች ይሆናሉ። እቺ ቀበሌ ደግሞ ትንሿ ነች። ተው አንተ ልጅ በልኩ ነው። እቺ የአባ ቆንጥጭ ያለች አይደል? እንግዲህ ሁሉንም ነገር ጀምረነዋል፣ አልጨረስነውም። ነገር ግን መሆን ያለበት ከወንጀል መራቅ ነው። እስራት ማለት ይኸው እኔ አሁን እስረኛ ሆኜ ነው ከእናንተ መካከል ቁጭ ያልኩት። እናንተ ነው ለመምከር ተፈልጌ ነው። በእግር በፈረስ ነው የመጣሁት፣ በጋሪ ምናምን ሲሯሯጥ። ስለዚህ ወንጀል ከመስራት መቆጠብ። አሁን ልጁ እንዳለው ቅድም ወንድሜ ልጄ ልበለው እሺ፣ ያው ወንጀል እንዳይሰራ መከላከል ገባ። ዋናው ትልቁ ነገር ይሄ ነው። አብይ ጉዳይ ነው። ያ ስለሆነ እዚህ ጋር ትናንት አስሬ ወጣሁ ምናምን ብለህ ተመልሰህ የምገባ ከሆነ ምኑን አስተማር?
እግዚአብሔር ይፍታን። በእናትህ እሱ ነው የምፈልገው ሁላችንም።
እደውልልሃለሁ። ቆይ እንመጣለን፣ ልንመጣ ነው። አዎ ተደዋውለን እንሄዳለን። ቆይ ለጊዜው ድርጊቱ እስከሚጣራ ድረስ ማረፊያ ቤት ትቆያለህ።
Hello ቤቲ፣ hello፣ አይሰማም? የልቤ ሰውን አስረውታል። በእናትሽ እኔ እንጃ በምን ምክንያት እንደሆነ አላውቅም።
በምን ምክንያት?
በእናትሽ ከባድ ነገር ሳይሆን አይቀርም።
ወይኔ። እዛ ያለው ነገር እኔ ሸፍነዋለሁና ያስመልክ።
እንዴት ነው እስር ቤቱን ወደድከው?
ወይ አንቺ ልጅ ከእኔ ምንድን ነው የምትፈልጊው? ደጋግሜ ነግሬሻለሁ እኮ ላይሽ እንደማልፈልግ።
እልቅ አልረፈደም። በሀሳቤ ከተስማማህ ከዚህ ውስጥ አስወጣሃለሁ።
ስሚ፣ በአንቺ ሀሳብ ከምስማማ 1000 ዓመት እዚህ በበሰብስ እመርጣለሁ። እሺ
እመነኝ፣ ያለ እኔ ፍቃድ ከዚህ ውስጥ ሬሳህ ነው የሚወጣው።
ስሚ ደግሞ ንገሪው ለዛ አለቃሽ ተብዬ እወጣለሁ ከዚህ።
ምን ደስ እንደሚለኝ ታውቃለህ? ይሄ በራስ መተማመንና confidence ነው። ጀግና ወንድ ወዳለሁ።
ማዳን አለባችሁ። ምንም ሰዓት የለንም። ልጆቹን ሰብስበሽ እታች ሂጂ።
አሁን ጊዜ የለንም፣ እንፍጠን እንሂድ።
Hello hello፣ ምንድን ነው የፈለግከው? ምን ገንዘብ? Okay፣ ገንዘብ ከፈለግክ ችግር የለም። ልጄን ብቻ አሁኑኑ ልቀቅ። በኋላ ሌላ ነገር እንዳይመጣ ልቀቅልኝ ብያለሁ።
ጥርጣሬ አለን። ተጠርጣሪ ነው፣ አንተ ደግሞ ታውቀዋለህ። ስለዚህ ለዚህ ለተጠርጣሪ ድርጊቱ እስከምናጣራለት ድረስ እና አንተ ለጊዜው ዋስ ትሆነዋለህ።
እኔ እንግዲህ እዚህ ሀገር ብዙ ጊዜ አልቆይም። ቤተሰቦቼ እንደምታውቀው ከሀገር ውጭ ናቸው። አዎ፣ አደራዬን ለአንተ ሰጥቼ ልሄድ ነው። ስለዚህ ስለ ፋብሪካ ነው ያወራነው። ፋብሪካውን አደራ ልጆቼን ትቼ ደግሞ ብዙ ጊዜ እዚህ መቆየት አልችልም። ሁሉም ነገር ለአንተ ሰጥቼ ነው የምሄደው።
እሺ አባት፣ እግዚአብሔር ያክብርልኝ። ሰላም ደግሞ እርስዎ እንደ አባት ነዎት። ለእርስዎም እድሜና ጤና እመኝልዎታለሁ ከነ ቤተሰቡ ጭምር። ደግሞ የሰጡኝን አደራ ከፈጣሪ ጋር እወጣለሁ ብዬ አስባለሁ። በጣም በጣም ነው የማመሰግነው።
እንግዲህ እግዚአብሔር ከፈቀደ ደግሞ እንገናኝ ይሆናል እና በስልክም በምንም ስለምንገናኝ ችግር የለም እና በርታ ልጄ፣ እና ይሄንን ልነግርህ ነው።
መጨረሻ ምን አይነት ቦታ ላይ ይዘሽኝ መጣሽ?
ማን ያልኩት ነው።
ያንን የውሻ ልጅ አንገቱን አንቃችሁ አምጡልኝ።
አንቺ ድንቢጥ ከኔ የምታመልጪ መስሎሽ ነበር? አለቃ።
መቼም ጥሩ ዜና ይዘሽልኝ እንደመጣሽ ተስፋ አደርጋለሁ።
ግን አለቃ
ግን ምን? ግን ምን? ግን ምን?
ልጅቷን አምጥተናታል።
አስገቢልኝ፣ አስገቢልኝ። አንቺ የውሻ ልጅ፣ አንቺ የሰይጣን ቁራጭ እ? ከልጅነት ጀምሮ እዛ መናጢ ከካንሰር ተለጥፈሽ እስቲ ዛሬ ነው ያለሁበት ተመልከች። አንቺ ውሻ ልጅ፣ ዛሬ ግን ካልመጣ ስጋሽን ቆራርጬ ላሞራ ነው የምሰጥልሽ። ነይ ሴጣን! ያ ቆሻሻ ወዳጅሽ ሊያድንሽ አልመጣም። ትንሽ ጠብቄ ግን ካልመጣ አንቺንም ወደ ላይ ነው እምልክሽ። ችማታቢ ሰይጣን ቱ ውሻ! እንግዲህ ምንም ማድረግ አልችልም። ወዳጅሽ ቃሉን ሊያከብር አልቻለም። እኔ ደግሞ ቃሌን የማከብር ሰው ነኝ።
ረፍ! እንዳትተኩስ! ችግር ከኔ ጋር እስከሆነ ድረስ ችግር ከኔ ጋር ፍታ። ልቀቃት! እሷን
እንኳን ደህና መጣ የተከበርከው እንግዳዬ። እኔ ደግሞ እንደሚታወቀው ቃሌን አክባሪ ነኝ። በቃሌ መሰረት እፈታልሃለሁ።
ልቀቃት!
ፍቻት።
ልቀቃት! የሚቆጭ ነገር ይቆጫል።
ልቀቁት። ና ና ና ና ና ያዘው አንተ ማትረባ ሴጣን! ቱ! አስጨናቂ ያንን ምናምን ያማውጣል።
ውሻ ልጅ።
ቆየ እኮ እየጠበቅኩ ነው።
በሰዓታችሁ ተገኝታችኋል። ሰውየውም አሁን ይመጣል። በተባባልነው ገንዘብ አንዲት ብር አጉሎ ቢመጣ ህፃናቱ መልሳችሁ ይዛችሁ ነው። ተግባባን አይደል? ቀጥል ወደ ስራ።
አንቺ ጋር ምን አዲስ ነገር አለ? እኔ ጋር ምንም አዲስ ነገር የለም። እኛ ምንም አላገኘንም። እህትስ አንቺ ጋር ምን አዲስ ነገር አለ?
እኔ ጋር ምንም አዲስ ነገር የለም። ይኸው ፈልጌ ፈልጌ ያየውም ሰው የሚለኝም የለም። አንቺ በቃ ተረጋጊ።
በቃ ገሎታል ማለት
እንዴት ብዬ እንደምነግርሽ እኔ ግራ ገብቶኝ።
ምን ተፈጠረ?
በቃ እሱን በመፈለግ ጊዜሽን አትግደይ።
ማለት የውሻ ምን?
ያ ውሻ ያ ውሻ ገሎታል።
አንተ የውሻ ልጅ ያቃጣሪ፣ ከኔ የምታመልጥ መስሎ ነው?
የኔ ልጅ ምንም የሰማሽው ወሬ የለም? የኔ ልጅ ሁሌም አንቺን ባየሁ ቁጥር የማስታውሰው ልጄን ነው። የት ገብቶ ይሆን?
Hello hello፣ አቤት አቤት፣ አይሰማም አለቃ። ምን?
እንዴት ነው ትበረታለህ? በርታ በል እንግዲህ ከላይ የመጣ ነገር ነው።
እሱ የፈቀደው ነው የሚሆነው።
አንቺ ጋር ምን አዲስ ነገር አለ?
ያንን የውሻ ልጅ ልጆቹን ምክንያት በማድረግ እስር ቤት እንዲገባ አድርጌያለሁ።
ልጆቹስ?
ልጆቹ በቁጥጥራችን ስር ናቸው።
በጣም ጥሩ። ልጆቹ ከዚህ በፊት የሚረከበን ባለ ሀብት አለ። እኩላሊታቸውን አውጥታችሁ ለሚረከቡን አካላት አስረክቡ። እኔ የምፈልገው ገንዘብ ነው። ያንን ደግሞ እዛው እስር ቤት እንዳለ አስወግጂልኝ።
ይወገድ።
አዎ ይወገድ። ምንም አይነት ስህተት አልፈልግም። ጨርሻለሁ።
የመሞቻሽ ሰዓት ተቃርቧል። ከዛ በፊት ግን
ቆይ አንተ ማነህ? ምንድን ነው ከኔ የምትፈልገው? የአንተ እርዳታ አያስፈልገኝም። በቃ ተወኝ፣ ብቻዬን ነው መሆን የምፈልገው። ማነው አንተ?
የእኔ ማንነት ለጊዜው ይቆይሽ። ይልቅ ከእነዚህ ሰዎች ብትርቂ ነው የሚሻልሽ። በፍጹም መጎዳት የለብሽም። ከአንቺ ጀርባ ምንጊዜም እኔ እንዳለሁ ማወቅ አለብሽ።
ጉዳይ እንዴት አደረግሽ?
ጨርሻለሁ።
አዳማ በጠዋት መድረስ አለብን። ይገባሻል አይደል?
እሺ አለቃ።
በጠዋት።
አለቃ፣ የዛች ልጅ ጉዳይ ግን ምን ላይ ደረሰ?
ኃላፊነቱን በአግባቡ የማይወጣ ሰው እኔ ጋር ቦታ አይኖረውም። አስጨፍሬ ሸኘዋል።
ማነሽ? ከእኔ ምንድን ነው የምትፈልጊው? ለምንድን ነው የምትከታተይኝ?
እኔ ማለት
ኧረ ጣል ጣል አድርገሽና
ኧረ ወፍ በእናትህ አንተ ነህ እንጂ የጠፋኸው። ምንድን ነው ግን?
ደግሞ ይሁን ነገር አጮልሻለሁ ብዬ አሌለ።
ምንድን ነው?
አቸኩያ ምን ያስቸኩልሻል?
ንገረኛ። ቆላ ቆረጠኝ እኮ።
ትንሽ ይፍለጥሻ።
ሰው ሰው
አንቺ ምን ሆነሽ ነው የምትጮይው? በስመ አብ ወወልድ ወመንፈስ ቅዱስ።
በእናትህ ሰው ጥራ፣ በእናትህ ይተነፍሳል እኮ።
ቤተሰብ።